አቡበከር ሁሌም ልዩ ነህ። በዚህ ጨዋታ ደግሞ ይበልጥ ልዩ ነበርክ። ለነገሩ ሁላችሁም ልዩ ነበራችሁ። ለአጠቃላይ ለብሔራዊ ቡድኑ ባካችሁ፣ እኔ በጣም ደስ ብሎኛል። ቀሪም ጨዋታ አለ። ከጨዋታ በኋላ ስለአንተ የተባሉት ነገሮች ምናልባት አይታቸዋል?
ትንሹን።
በጣም ብዙ ተብሏል። አንተ ትንሹን ያየኸው?
ትንሹ።
ምን አየህ?
ያው ብዙዎቹን ያው እኔ ከምወዳቸው እግር ኳስ ተጫዋች አንደኛው ኔይማር ነው። ኢትዮጵያ ውስጥ እንደዚህ አይነት ተጫዋች አለው ኔይማርን የመሰለ ምናምን።
ምንድን ነው አንቺ ምን አይነት መንፈስ ነው ያለብሽ? ራሱ እንደዚህ ሁሉም አንቺን የሚፈልግሽ ምንድን ነው?
ማለት
ቁንጅናሽ ነው? ውበትሽ ነው? ከምን አንጻር ነው እንደዚህ?
ሴጣን ነው። እነሱ ላይ
Like, I'm tired of this. በጣም ነው የሰለቸኝ ይሄ ድራማቸው። እንዴ እኛ ሰርተን የምንኖረው እኮ ሰርቼ ነው የምበላው አይደለ እንዴ? ኃላፊነት አለብኝ፣ ብዙ ኃላፊነት አለብኝ። በሰላም እኑርበት። እኔ በጣም ገና ልጅ ነኝ፣ ልጅ እኮ ነኝ ገና። ገብርኤልን እንዴ በጣም ነው የሚያሳፍረው። ባልዋልኩበት በምናምን ፖለቲካ ጋር ጭራሽ ማገናኘት አይደብርም እንዴ?
ሰላም እንዴት ውላችኋል? ውድ የቻናላችን ቤተሰቦች፣ ዛሬም እንግዲህ በአዲስ ቪዲዮ ተመልሰናል። እናንተን ይመቻችኋል፣ ያዝናናችኋል ያልኳቸውን ቪዲዮዎች እንደተለመደው ከተለያዩ ቦታ ሰብስቤ አዘጋጅቼላችኋለሁ። ፈታ ዘና እንላለን። ከዚህም በተጨማሪ ደግሞ ዛሬ አነጋጋሪ የሆነው የኢትዮጵያ ድል ነው። ያው እንግዲህ ኢትዮጵያ ከ60 ዓመት በኋላ ግብፅን አሸንፋ መጥታለች። እንግዲህ እሱንም ቀንጨብጨብ አድርገን ለማየት እንሞክራለን። እንዝናናለን፣ ፈታ ዘና እንላለን። ለቻናላችን ቤተሰብ ካልሆናችሁ አሁን subscribe በማድረግ እንጀምራለን። የቻናላችን ቤተሰቦች ደግሞ እንደተለመደው like እና share እናደርጋለን። ወደ ቪዲዮአችን።
ቆይ ምን እየሆኑ ነው? ምን እያረጉ ነው? ምንድን ነው ስሙ ይሄ?
በስመ አብ።
ተበጠሰ።
ታዲያ እንጀራ ስጠኝ አትይም? አውቅሻለሁ? አላውቅሽም። በደንብ ነው የራበሽ?
ያመኛል።
ተናገርኩ እኮ ተናገርኩ።
ተመችቶኛል። የምር አንደኛ የሆነ ስራ ነው የሰሩት። መስላለች ደግሞ በቃ አብዱን መስላለች። እሱም የሰራው መስሏል። የሚገርም scene ማለት ነው። ተመችቶኛል።
Like በጣም ነው የሚሰለቸው የምታረጉት።
ሳሮን መልእክት ለዩቲዩበሮች
በተለይ እነዚህ YouTuber የሚባሉት በጣም ነው የሚያሳፍሩት የሚሰሩ ስራ ማለት ነው። ሰውን በሰላም እንድንኖር አይፈቅዱልንም እንዴ። የግድ እናንተ በምታስቡት መንገድ እኮ መገኘት የለብንም። እኛ አላማ አለን፣ ስራ አለብን፣ ብዙ ነገር አለብን አይደል እንዴ? በራሳችን ሰርተን የምንኖር ሰዎች ነን። So leave me alone, bro. Like, I'm tired of this. በጣም ነው የሰለቸኝ ይሄ ድራማቸው እንዴ። እኛ ሰርተን የምንኖረው እኮ ሰርቼ ነው የምበላው አይደል እንዴ? ኃላፊነት አለብኝ፣ ብዙ ኃላፊነት አለብኝ። በሰላም እኑርበት። እኔ በጣም ገና ልጅ ነኝ፣ ልጅ እኮ ነኝ ገና። ገብርኤልን እንዴ በጣም ነው የሚያሳፍረው። ባልዋልኩበት በምናምን ፖለቲካ ጋር ጭራሽ ማገናኘት አይደብርም እንዴ? እንዴ በጣም ነው የሚያስጠላው። Like ባልዋልንበት እያዋሉን እንደዚህ አረጉ እንዴ። ዘፈን መስራት በሆነ በትግርኛ ዘፈን መጨፈር ጁንታ ያስብልሃል። በኦሮምኛ ስጨፍር የሆነ ነገር ይሉሃል። በአማርኛ ስጨፍር ይሰድቡሃል። ስድቡ የተለያየ ስድብ ነው የሚመጣው። Like በጣም ነው የሰለቸኝ እኔ በተለይ ማለት ነው። እና was like በጣም በጣም ይሰለቻል። Like በሰላም ተውን። እናንተ ግን እንደዚህ አይነት ወሬ የምታወሩ YouTuber ኦች ሆናችሁ ማንኛውም ሰዎች ግን ልቦና ይስጣችሁ። እመቤቴ እኔ በጣም ጸልይላችኋለሁኝ።
አሜን አሜን። ተቀብለናል ሀሳቡን። ልቦና ይስጠን። ያው ለሁላችንም ማለት ይህን ስራ የሚሰሩ ብቻ አይደለም፣ ለሁሉም ልቦና ይስጥ። ያው ጥሩ ነገር የሚያስብ ትንሽ ሰው ነው እዚህ ምድር ላይ አሁን ላይ ያሉት። ያው ትክክለኛ ሀሳብ ነው የተናገረችው። ያው የሆነ መጥፎ መረጃ ምናምን የሚተላለፉት ነገሮች ይበዛሉ። እነሱም ደግሞ የሚመለከታቸውም ሰው ይበዛል።
እና እነሱን ብንቀንስ ምናምን ላለው በእኔ በኩል እና ልክ ነቸው። I was like I'm so tired of this ምናምን ካለችው በስተቀር ማለት ነው። የሚገራርም pose አለ፣ ተመችቶኛል። ያው ይህንን ቲክቶክ account ተከተላችሁ እንግዲህ pose ኦች ምናምን ስትፈልጉ የፎቶ መከተል ነው፣ አሪፍ ነው። አንበሶቹ መጡ ማለት ነው። አብሬያቸው ጨፍሩላ ደስ ይለኛል። እንግዲህ አንበሶቹ እየቀጠሉ ነው። ድሉንም ያው እያጎናጸፉ ነው ነው የሚባለው። አዎ እንደዛ እንግዲህ ከስንት ነው ከ60 ዓመት በኋላ በድጋሚ almost ከ60 ዓመት በኋላ ነው ግብፅን ያሸነፉት እና እንደዚህ መጨፈር ራሱ ሲያንሰው ነው።
ሰላም ጤና ይስጥልኝ። ዛሬ በአዳማ በተለምዶ ፒኮክ የሚባል ሰፈር ውስጥ እንደዚህ በጣም በሚያስገርም ሁኔታ ትራንስፎርመር ባጃጁ ላይ ወድቆ፣ ያው በእርግጥ ሰው ምንም አልሆነም፣ ሾፌሩ ብቻውን ነበር። ግን በጣም በሚያስገርም ሁኔታ እንደዚህ አይነት ክስተት ተከስቷል። በጣም ነው የሚገርመው።
ሰው ምንም አልሆነም። ያው እንኳን ፈጣሪ ተፋችሁ። ለማንኛውም
አረ የኢትዮጵያ ሕዝብ ይሄንን ጉድ እዩልኝ፣ እዩልኝ ይሄንን ጉድ። አረ እነዚህ ግፈኞች ልጆች እዩዋቸው፣ ምን ሊያደርጉ እንደሆነ ብቻ ተመልከቱልኝ። ተመልከቱ፣ ተመልከቱ፣ ተመልከቱ።
ኧረ ቆይ ኧረ በስመ አብ። Prank ያበደ ነው፣ ግን ያው አንዳንዴ እየተጠነቀቅን ያው አንዳንዴ ስትሮክ ምናምን I mean ግፊት ምናምን ያለባቸው ሰዎች ይኖራሉና እዛው ቀጥ እንዳይሉባቸው ወይ ደግሞ እንዲህ prank የምትሰሩ ሰዎች አምቡላንስ ከጎን ብታስቀምጡ አሪፍ ነው እላለሁ።
ሁለት ሶስት።
ተረት ተረት።
የመሰረት።
አህያ፣ በሬ፣ ላም፣ ጥጃ ሆኖ አሉ ውሻ ሆኖ ትሄዱ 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 አሉ። ሳር አገኙ አሉ። አህያይቱ በልታ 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 ኧረ እኔ ጋቤን ማሻኮ ላናፋ ነው ብላ ኋ ኋ ኋ ኋ ትትል ደግሞ ኋ ኋ ትትል ደግሞ ኋ ትትል ያጅብ ምጥጥ ዝርግፍ። ተዛ ነይ ውሻ ተዛ ጅቡ ህዲት አለ። ጠግቦ የለም። ተዛ ህዲት ተዛ ውሻይቱ በልታ ቆየዩ። ተዛ ቢመጣ ልቡ የለም። ልቡሳ ልብማ ቢኖረው አይበላም ነበር። አይ አፌን በዳቦ
ደስ ትላለች።
እሺ።
አሃ መክሊት እንግዲህ ድንቅ ችሎታዋን አሳይታለች ማለት ነው። ነቢል ቀጠለ። እሺ።
ሰማይ እየነካ ይመጣል ማለት ነው። ዋናው ድፍረት ነው ወገኖች። ይኸው እያያችሁ ነው እንግዲህ።
Sugar mommy ዎች እኛን መገዙን ይመስላችኋል? እኛን መገዙ ይመስላችኋል እንዴ? በብራችሁም ለምንድን ነው የምታስቡት?
እየጠበቅኩ ነው።
በብራችሁ እያታለላችሁ የእኛን የምትጠቀሙብን በብራችሁ እያታለላችሁ እሺ መጣው።
ሁለተኛው ዙር።
ተበልተሃል ወንድሜ። ያው life እንዲህ ካልሆነ አይጥምም መሰለኝ ለ sugar mommy ለሚያጫውቱ ሰዎች።
እኮ ምንድን ነው አንቺ ምን አይነት መንፈስ ነው ያለብሽ? ራሱ እንደዚህ ሁሉም አንቺን የሚፈልግሽ ምንድን ነው?
ማለት
ቁንጅናሽ ነው? ውበትሽ ነው? ከምን አንጻር ነው እንደዚህ?
ሴጣን ነው። እነሱ ላይ እኔ ላይ ምንም መንፈስ ኖሮብኝ ሳይሆን እኔን ለማሰናከል፣ እኔን በኃጢአት ለመጣል ይሄ አጋንንት የሞላባቸው ናቸው አብዛኛዎቹ። እና እንደዚህ እኔን በተለይ የሚሉት አጋንንት ስላለባቸው ሴት ልጅን ቆንጆ ሆኜ አይደለም፣ ከኔ የበላለጡ በጣም ብዙ ቆንጆና ውብ የሆኑ ሴቶች አሉ። እኔ ለመጣል እኮ እግዚአብሔር የመረጠኝና ጸጋውን በእኔ ውስጥ ያሳደረ ውበት እኮ ምንድን ነው? የውጫዊ ነገር። እግዚአብሔር እኮ ትልቅ ውበት በውስጤ ሰጥቶኛል፣ ጸጋን ሰጥቶኛል። ይሄን ጸጋዬን ለመላጨት እኔ ለመጣል ነው እንጂ ወይም ደግሞ የእነሱ ሴሰኝነት ስላለ ከሴት ጋር ለመዳራት ለመተኛት ስለሚፈልጉ ነው እንደዛ የሚያደርጉት።
አዎ በጣም ተጋኗል። ግን
እኔም አልገባኝ። ማለት እኔ ያወራሁት ነው የተጋነነው ወይስ እንዴት?
አንቺ ያወራሽው ነገር በጣም በቃ ሁሉም አገልጋዮች በሙሉ አንቺ እንደሚፈልጉሽ
አብዛኛዎቹ ይሄን እኮ የተናገርኩት ሳወራ ከሰማክ በእኔ ከደረሰው አንጻር ነው። ለምሳሌ እኔ በአገልግሎት ካገኘኋቸው አብዛኛዎቹ የሚቀየሩብኝ ናቸው። አይደለም እንዲህ ከመሬት ተነስቶ ይቅርና ዝም ብሎ
ምናልባት የሚቀየሩብሽ አንቺ ከምታሳያቸው act
እኔ የማሳየው ነገር ምንም የለም።
No, አንቺ ምናልባት ከነሱ ጋር flirt ማድረግ እንደዛ አይነት ነገር ምክንያቱም ፊት ሰተሻቸው ከሆነ
ይኸውልህ እኔ እንደዛ ቢሆንማ ለምን እንደዛ ብዬ አወራለሁ?
እኮ ከምን ተነስቶ ነው አንድ ሰው ዘሎ ተነስቶ አዎ እኮ አንድ ሰው ተነስቶ ዘሎ ለምንድን ነው የፍቅር ጥያቄ የሚፈልግሽ፣ አልጋ ላይ እንተኛ የሚልሽ?
ከማን ነው የምትደበቀው? ከሰው ነው የምትደበቀው? ከእግዚአብሔር ነው የምትደበቀው?
ሊያውም መንፈስ ቅዱስ የሚሰራበት ቤተክርስቲያን የሚያገለግል፣ የሚዘምር፣ የሚሰብክ፣ አጋንንቶችን የሚያስወጣ፣ የሚተነብይ፣ የእግዚአብሔር አፍ ነኝ ብሎ የሚናገር ሰው አንቺ ላይ ዘሎ ለሴክስ የሚፈልግሽ ምክንያት ምንድን ነው?
እነሱን ለምን አትጠይቃቸው? ለምንድን ነው እሷን የምትፈልጉት እንደዚህ ብለህ ሁሉ?
ለምን እንዳይሆንማ አንደኛ personally አላውቃቸውም።
እንደኔ ግን እንደተረዳሁትና እንደገባኝ ግን እየነገርኩህ ነው።
አንደኛ personally ነገር አላውቃቸውም ሰዎቹንም እነማን እንደሆኑ የምትያቸውም ሰዎች።
ችግር የለውም። እኔ ሚዲያ ላይ ላወራም እንጂ በግል እነግራቸዋለሁ።
አዎ እሺ፣ ጥሩ።
ሁሉንም ነግርና ሄደህ ትጠይቃቸዋለህ።
ከዛ ባለፈ ደግሞ ልንገርሻ፣ አንቺ ለነሱ የምታሳያቸው ነገር የለም። ካለባበስሽ ጀምሮ ካነጋገርሽ፣ ከ act ሽ ወንድ ልጅ የሚሳብባቸው ነገሮች አሉት።
ነው።
ይገባኛል፣ እረዳለሁ። እንደዛ አይነት ነገር እያሳያሻቸው
የሚሳብበት ምናልባት እኔ አጭር ቀሚስ ገላዬን ባሳይ ምናምን ነው አይደል?
እሺ።
እኔ በአገልግሎት ዘመኔ ውባለም አጭር ቀሚስ ወይም አጭር ጉርድ አድርጋ አገልግላለች የሚል ሰው ካለ ያውጣ ፎቶ። ወይም ደግሞ አዎ እኔ በአይኔ አይቻለሁ አንቺ አጭር ቀሚስ ለብሰሽ ስታገለጊ፣ እኔ እኮ እግዚአብሔር ይስጥሽ እየተባልኩ ነው የምባረከው። መዝሙሮችሽ መድረክ ላይ ስታገለጊ ቀሚስሽን ለብሰሽ ረጅም ቀሚስ ለብሰሽ ነው። እኔ ስለ እግዚአብሔር መድረክ እኮ በጣም የምከራከር ሰው ነኝ። ባልከራከር ምን ያንገበግበኛል? እንደዛ ለምን የእግዚአብሔር መድረክ ተደፈረ? ለምን ቂጧና ፓንቷን እያሳየች ሰውነቷን እያሳየች ለምን ትወጣለች ብዬ እከራከራለሁ። እኔ የማረጎኝ
በስመ አብ፣ ይሄ ከባድ ከባድ ክርክር ማለት ነው። እኔ ምንም ማለት አልፈልግም፣ ግን ምንድን ነው ነጥቡ? እንዲህ ያወሩበት ምክንያት አልገባኝም። ነጥባቸው ምን እንደሆነ ቢገለጽ በስርዓት።
ለመጨረሻ ጊዜ አብረውኝ ያደሩት ሁለት ሴቶች አሁን ላይ ፓሪስ ውስጥ ነው የሚኖሩት። አንቺ ሴኒት ፓሪስ መሄድ አትፈልጊም? ታዲያ
You get it? If you don't get it, forget about it.
Agent ኦች ማለት ናቸው። በቃ አሁን agent ነው ይሄ። እንግዲህ እኔ promote ላድርግለት። ፓሪስ መሄድ የምትፈልጉ ሴቶች ያው inbox አድርጉት፣ ፓሪስ ይልካል። ሁለት ሰው ሞክሮ ሁለቱም ሄደዋል። ስለዚህ ቀጣዩ ሴቶች ብቻ ነው፣ ለሴቶች ብቻ።
አቡበከር።
አቡበከር።
አቡበከር እንዴት ነህ? ሰላም ነው?
ኢትዮጵያዊ ኔይማር ማለት ነው።
ስላየሁ በጣም ደስ ብሎኛል። እንደገና ሰላም ነው?
አለን።
ገና እንደመጣችሁን ያገኘኋችሁ እንግዶቼ ስለሆናችሁ አክብራችሁን ስለመጣችሁ እናመሰግናለን። አቡበከር ሁሌም ልዩ ነህ። በዚህ ጨዋታ ደግሞ ይበልጥ ልዩ ነበርክ። ለነገሩ ሁላችሁም ልዩ ነበራችሁ። ለአጠቃላይ ለብሔራዊ ቡድኑ ባካችሁ እኔ በጣም ደስ ብሎኛል። ቀሪም ጨዋታ አለ። ከጨዋታ በኋላ ስለአንተ የተባሉት ነገሮች ምናልባት አይታቸዋል?
ትንሹን።
በጣም ብዙ።
ተብሏል። አንተ ትንሹን ያየኸው?
ትንሽ።
ምን አየህ?
ያው ብዙዎቹን ያው እኔ ከምወዳቸው እግር ኳስ ተጫዋች አንደኛው ኔይማር ነው። ኢትዮጵያ ውስጥ እንደዚህ አይነት ተጫዋች አለ ወይ ኔይማርን የመሰለ ምናምን የሚል እንትን አይቼ ነበርና እሱ አንደኛ በጣም አስደስቶኝ ነበር።
ሌላው ምናልባት ይሄን ልጅ አምጥተን እዚሁ ዛማሊክ ነው የምናጫውተው ይላል አንዱ። አሁን ግብጾች ጥሪ ቢያቀርቡልህ ወይ ናና መሀላችን ሆነ ዛማሊክ መተህ ተጫዋት ቢሉ ጥሪ ቢኖር ጥሩ ከከፈሉ ግብጽ ሄደህ መጫወት ፍላጎት ይኖርሃል?
ያው አሁን ቀጣይ አመት አላህ አሳክቶልኝ ሰንዳውስ ፈርም ያለው አሁን የሰንዳውስ ንብረት ነኝ ብዬ ነው የማስበው። ግን ሌላ ጊዜ የተሻለ ነገር ደግሞ ለማድረግ ከዚህ የተሻለ ነው ከግብጽ የተሻለ ሊግ ላይ ሄጄ ነው መጫወት የምፈልገው።
ጨዋታው ላይ ውስጥ ያው እንግዲህ አንተ ተጫዋች ስለነበርክ የነበረውን ስሜት ታያለህ ብዬ አስባለሁ። ከጨዋታው በኋላ ለቅሶም አይቻለሁ። ለምንድን ነው ያላባበልካቸው?
ያ ውጤቱ አባብሏቸዋል።
በጣም ግን ያልጠበቁት ነገር እንደሆነ ከፊታቸው አይተሃል። ቅድም ስናወራ ነበር ከኮችም ጋር ሲገባ የንቀት ስሜት ነበረ። ይሄ ድልስ ለቀጣይ ጨዋታ ምን ያህል ያበረታናል ብለህ ታስባለህ?
ያው ይሄ ድል መጀመሪያችን እንጂ መጨረሻችን አይደለም። ያው ኮቻችንም እዚህ ያለ እንደ ድንገት ለሚቀጥለው game ኦች ነው ማሰብ ያለብን። ጊኒም ከባድ team ላይ ናት። የአፍሪካ ዋንጫ ላይም አሪፍ ነገር አሳይተው ነበር። አሁን ቀጣይ ከጊኒ ነን። ጊኒን ደግሞ አሸንፈን ነው ወደ መድረኩ መሳተፍ ያለብንና ይሄ ግብፅን አሸንፈን ነው ቀጣይም እነሱ ጋር ሄደን game አለንና ለአፍሪካ ዋንጫ የሚያስፈልገን ቢያንስ ከዚህ በኋላ ሁለት ማሸነፍና አንድ አቻ ይበቃናል ብዬ ነው የማስበው። ሁለት በሜዳችን አለ። ያው ሜዳችን ከታደሰ።
ኧረ አድሱልን ባካችሁ፣ ለሚያድስ
አድሱልን።
ብሔራዊ ቡድኑ በራሱ ስሙ ስደተኛው የኢትዮጵያ ብሔራዊ ቡድን ነበር የሚባለው እና ከስደት አውጡን ነው አንተም ማለት የፈለግከው። ማለት ቢያንስ አገር እያለን ስቴዲየም እያለን ለጉዳዩ ትኩረት ባለመስጠት ሰው ሀገር ሄዶ መጫወት በራሱ የሚያመጣው የስነ ልቦና ተጽዕኖ ይኖራል ብዬ አስባለሁ።
ኧረ በጣም።
እሱ ባይኖር አገራችን ላይ ብንጫወት ውጤቱ ከዚህም በላይ ጥሩ ይሆናል የሚል ግምት አለ።
ያው ብዙ ሰው እንደሚሰጠው ብዙ አስተያየት ይሰጣል። ሜዳችን ላይ መጫወት ከባድ አለ፣ በደጋፊ ዘንድ ወይ ጫና ሊኖር ይችላል። ሜዳችን ላይ ግን አሸንፈን ቢሆን ከዚህ በላይ ነበር ደስታው የሚሆነው። ምክንያቱም ሀገራችን ላይ ሆኖ ተጫዋቹም ስፖርተኛውም coach staff ኡም አንድ ላይ ነበር የሚደሰተው። አዲስ አበባ በአንድ እግሯ ነበር የምትቆመው። እዛም ሆነን ግን ማሊያዊ ሆነን የማሊ ሕዝብ ራሱ በቃ እኔ አዲስ አበባ ላይ የማየው ደጋፊ ነው በመብራት ምናምን እንደዚህ ሲያሸብር እና በጣም ገርሞኝ ነበር።
በስልክ
የኛ ነው የሚመስሉት፣ የኛ ሀገር ሰዎች ነበር የሚመስሉት እና ለማሊዎች ራሱ በዚህ አጋጣሚ ማመስገን
ለማሊዎች እንደኛ ሆናችሁ ቆማችሁ ስለደገ ማሊ bonjour ፈረንሳይኛ ነው።
ማሊ እንግሊዝኛ።
በነገራችን ላይ እዚህ ላይ ሀሳብ መስጠት እፈልጋለሁ። እኔም ሜዳዎቻችን ቢታደሱልን በጣም ደስ ይለናል። ብዙዎቻችን ገብተን ኳስ ማየት እንፈልጋለን። ፎቶ እየተነሳች ምጧ መጣ ይላል።
እኮ እያነሳው ነው።
ኧረ ይደበሩባታል።
እንትን ትበል አይዞሽ።
ውሰዳት እንጂ።
ከወለድሽ በኋላ እንግዲህ እናየዋለን። ተንቀሳቀሽ ለብቻሽ አምጪ እስኪ ጉልበትሽን ያዥ። ምትሽን ያጎብሽ ምትሽ መታየት አለ።
እንደዚህ እየተደበሩበት ከባድ life ነው ግን እየተፈጠረ ያለው። ጽናቱን ይስጠለውላቸው። እሺ guys፣ እንግዲህ የዛሬ ቪዲዮአችን አልቋል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቀን። ያው አሁንም በድጋሚ ሳልል የማላልፈው ነገር ለኢትዮጵያ ብሔራዊ ቡድናችን መልካም እድል እንመኛለን። Peace። Subscribe።